የሬዲዮ መስመራችሁ ኤፍኤም አዲስ 97.1 ላይ ይገኛል። አድማጮቻችን ከኛ ጋር ስላላችሁ እናመሰግናችኋለን። በተሰጥኦ ውድድር በተለይ ደግሞ በባላገሩ አይድል ላይ ከነበሩ ተወዳዳሪዎች አንዷ ከዓመታት በኋላ በአዲስ ስራ እየመጣች ትገኛለች። እስካሁንም ለምን ቆየች የሚሉ ሰዎች አሉ። ጠፋ ጠፋ ስላለችበት ስለ አዲሱም ስራዋ ታወራናለች። ሜላት መንገሻ ናት። እንግዲህ ዳዊት ጽጌን፣ ኢሳያስ ታምራትን ተከትላ ሶስተኛ ነበር የወጣችው እና ጠፋች፣ ከስራው ርቃ ነበረ። አሁን በአዲስ ስራ መጥቻለሁ ማለቷን ሰምተን እናውራታለን። ጤና ይስጥልን ሜላት።
እሺ ጤና ይስጥልኝ ሰለሞን፣ እግዚአብሔር ይመስገን።
አለን ይመስገን። ጠፋ ብለሻል።
ከሚዲያ ነው የራኩት እንጂ አለሁ።
እናስፈራለን እንዴ?
ኧረ በፍጹም።
እሺ በጣም ጥሩ። ብዙዎች ያው በባላገሩ አይድል ነው የሚያውቁሽ እና ወደ ባላገሩ አይድል የገባሽበትን አጋጣሚ ብናስታውስ።
ከልጅነቴ ሙዚቀኛ ሆናለሁ ብዬ በፍጹም አስቤ አላውቅም። ግን የሚገርምህ ዘፈን በጣም ነው የምወደው። ስለዚህ በጣም እሰማ ነበረ። ሰምቼ ደግሞ በጣም እዘፍን ነበር ቤት ውስጥ። እሱ በልጅነቴ ነው። በትልቅነቴ ደግሞ ለሰዎች መዝፈን ጀመርኩ፣ ለጓደኞቼ፣ ለቅርብ ጓደኞቼ እና እንደዛ ነው የጀመርኩት። እንደውም ባላገሩ አይድልም እንድመዘገብ ያደረገችኝ ጓደኛዬ ነች። እና ከዛ በኋላ ግን በቃ እንደ ቁም ነገር ያዝኩት ማለት ነው። እንደዚህ ሙዚቃ መዝፈን ጀመርኩኝ። አንዳንድ ቤቶች፣ ክለቦች።
እንዳልኩት ደረጃ ውስጥ ከገቡት መሀል ነሽ። ከ1 እስከ 3 ስማቸውን ከምንጠቅሳቸው መሀል ከዳዊት ከኢሳያስን ቀጥለሽ ነው ሶስተኛ የወጣሽው በባላገሩ አይድል። ውድድሩ ምን ይመስል ነበር?
አዎ ሶስተኛ ነው የወጣሁት። እንግዲህ የዳኞችም ምርጫ እንዳለው ሆኖ የህዝብም ምርጫ ነበርና የመረጠው ነው። እንግዲህ ህዝቡ የመረጠውን ደግሞ አከብራለሁ። ሁሉም የሚገባውን አግኝቷል ብዬ አምናለሁ። አንደኛም ሁለተኛ የወጡትም።
እንደሰማሁት ካናዳ ነበርሽ እና ጠፋ ብለሽ ቆየሽ ለረጅም ጊዜ። ምን ተፈጠረ?
አዎ እኔ ጠፍቼ ነበረ። ከሙዚቃ ሙሉ ለሙሉ ባልወጣ እንደ ድሮ የመድረክ ዝግጅቶች ላይ ምናምን ብዙ አልኖርም ነበረ። Actually እዚህም ሀገር አልነበርኩም፣ ኢትዮጵያ ውስጥ አልነበርኩም ለትንሽ አመታት። ግን ውጪም በነበርኩበት ሰዓት ጥቂት ጊዜያት ነው የሰራሁት።
አሁን እንግዲህ በአዲስ ስራም ወደ ሙዚቃውም እየተመለስሽ ነው በደንብ። ለዚህም ዝግጅት እያደረግሽ እንደሆነ ሰምቻለሁኝ።
ያው ብዙም በጣም ትኩረት አልሰጠውም ወይ ትኩረት መስጠት ያለብኝን ያህል አልሰጠውም። ግን ያው እየሞከርኩ ነው።
ባላገሩ አይድል ላይ ብዙ ሰው ያውቅሻል። ህዝቡ ያስታውሰኝ ይሆን የሚል ፍራቻ ይኖርሽ ይሆን? ምክንያቱም ትንሽም ጠፋ ስላልሽ።
ልክ ነው። ደግሞም ሙዚቃን ስላልተማርኩ፣ ሙዚቃን ተምሬ ስላላደርኩ፣ በልምድ ስለምሰራ የሆነ ብዙ ጊዜ ሰርቼ ስመለስ ድጋሚ የሆነ ማወቅ like ራሴን ድጋሚ መልሼ ማየት ያለብኝ ነገሮች እንዳሉ አምናለሁ። ይህ እንደዛ እንዳለ ግን ብዙም አልፈራሁም። በርግጥ ብዙ ሰዎች አሁን ድሮ እንደ ድሮ ምናልባት ላያስታውሱኝ ይችላሉ ብዬ አስባለሁኝ። ይሄም ደግሞ ስራ ከመድረኩም ላይ ከሚዲያውም ላይ ጠፍቼ ስለነበረ ብዙ ሰዎች የረሱኝም እንዲያስታውሱኝ ያደርጋል። የሚያስታውሱኝም አዲስ ስራ መምጣቴን እንዲያውቁ ያደርጋል እና ለሚቀጥሉት ስራዎቼ መክፈቻ ይሆናል ማለት ነው። እንደ በር ነው የማስበው።
መልካም። ስለ አዲሱ ስራ እስቲ እናውራ፣ እንሰማዋለን በቅርብ። እንዴት ያለ ሙዚቃ ሰራሽ?
ሙዚቃው እንግዲህ የአገርኛ ቅኝት ነው። አገርኛውም የውጪውም መሳሪያ እና የሀገር ውስጥ መሳሪያ ተጠቅመናል። ባህላዊ መሳሪያም ዘመናዊ መሳሪያም ማለት ነው። እንግዲህ ከድሮም ጀምሮ የቀስ ያለ ሙዚቃ ደስ ይለኛል። ስለዚህ ይሄኛውም ቀስ ያለ ሙዚቃ ነው። እና የተሳተፉበት በሙዚቃው በቅንብሩ ህትመትና ውህደት አንዳርጋቸው ተሳትፎበታል። ኤንዲ ወንድሜ ነው እና ዘሩባቤል አሰፋ እሱ ደግሞ በዳይሬክተርነት እና ቪዲዮውን produce በማድረግ ብዙ ሰው አለ እንግዲህ።
ሀሳቡ አይነገረንም።
ሀሳቡን ሲወጣ ብንሰማ ይሻላል።
በጣም ጥሩ። ባላገሩ አይድል ላይ ዳዊት አሸናፊ ነበር፣ ኢሳያስ ሁለተኛ፣ አንቺ ሶስተኛ ነበርሽ። ሌሎችም ተወዳዳሪዎች አምስት ደረጃ ውስጥ ላይ ገብተዋል። አጠቃላይ top 10 የሚባለው ቡድንም ጥሩ ቅርበት እንደነበራችሁ እሰማለሁ። ትገናኛላችሁ፣ ትደዋወላላችሁ?
የሚገርምህ ከመጣሁኝ ማህሌትን አግኝቻታለሁ፣ ዳዊትን አግኝቼዋለሁ። ያው በድህረ ገጽም ላይ አንዱ በሚለጥፈው react ማድረግ ያው እንዳለህ አይነት አለን አለን ምናምን አይነት መልእክት ይሰጣል።
እስቲ አድማጮች በሙዚቃ ያስታውሱሽ አንድ የጂጂንም የአስቴርንም ትጫወች ነበር እና አንድ ማስታወስ ከቻልሽ።
ልጫወት?
አዎ።
አባ ለምለምኔ አባ ለምለምኔ ጀንበር ወጥታ አትገባም ሳልሰራ ኩነኔ። አባ ለምለምኔ አባ ለምለምኔ ጀንበር ወጥታ አትገባም ሳልሰራ ኩነኔ። ሰው ወደድኩኝ ያልኩ ደሞ ጠላለው፣ ደሞ ይከፋኛል እደሰታለው። ዛሬ ከጭንኩታ ነገ ራቁቴን አገኘው ስል ወዳጅ ደሞ ማጣትን ደሞ ማጣትን።
ከእንግዲህ እንደማትጠፊ ተስፋ እናደርጋለን ሜላት።
አይ አልጠፋም፣ አንዴ ከመጣሁ አልጠፋም።
እሺ፣ እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ ሰለሞን።
አድማጮቻችን መሰንበቻ ይቀጥላል። አብራችሁን ሁኑ።